ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናል በኤምሬትስ ካፕ እንግዲህ አርሰን ዌንገር ባስጀመሩት የኤምሬትስ ካፕ በአትሌቲኮ ቢልባኦን በሚገርም ብቃት በአስደናቂ performance 3-0 ማሸነፍ ችሏል። እንግዲህ አርሰናልና መድፈኞቹ በእርግጠኝነት ለእንግሊዝ ፕሪሚየር ሊግ አሁን ዝግጁ ናቸው ማለት ይቻላል። በዝውውር መስኮቱ እንቅስቃሴያቸው የሚጠበቅ ቢሆንም ግን ዛሬ በቅድመ ውድድር ጨዋታ ካሳዩን ጨዋታዎች ውስጥ ጥሩ ብቃታቸውን አሳይተዋል። ለዩናይትድ ከባድ የሆነ መልእክት ልከዋል ማለት የሚቻል ነው። በአጠቃላይ በዚህ ጨዋታ ላይ ቪክተር ዮኬሬስ፣ ይህ ተጫዋች እንግዲህ አንዳንዶቹ ካሁኑ ጎልኮሬስ ያሉት ነው። እንግዲህ በጣም አስገራሚ performance ነው አድማጮቻችን። ይህ ተጫዋች ባለፉት 2 ዓመታት 92 ጎሎችን ማስቆጠር የቻለ በጣም አስደማሚ ተጫዋች እንደሆነ ይታወቃል። ዛሬ በማይታወቅበት መንገድ በአየር ላይ ኳስ ወይም በ heading በመግጨት ነው ጎሉን ማስቆጠር የቻለው። በኤምሬትስ የመጀመሪያ ጎሉን አስቆጥሯል። የዙቢሜንዲና የዲክላን ራይስ የአማካይ መስመር የአጥቂ ጥምረት፣ የአርሰናል የአጥቂዎቹ ጥረት ራሱ በጣም የተለየ ነበር። የቡካዮ ሳካ፣ ቪክቶር ዮኬሬስ እና እንዲሁም ደግሞ ማርቲኔሊ ወደ ህይወት የመጣበት ጨዋታ ነው። በተለይ የሮቡ ጨዋታ የአርሰናል ደጋፊዎች ከፍተኛ የሆነ ተቃውሞ ነበር። ዛሬ የሆነ ያክል እንግዲህ ያንን ተቃውሞ በጥሩ ሁኔታ ለመመለስ ሞክረዋል። አርሰናል በጣም ጥሩ performance ነው። በተለይ በመጀመሪያው አጋማሽ አርሰናል ምንም ጥያቄ የለውም እኮ የመከላከል አቅማቸው ጠንካራ እንደሆነ ይታወቃል። ገብርኤልና ሳሊባ እስካሉ ድረስ የዴቪድ ራያ ግብ ጠባቂነትም ጥሩ ነው። የአማካኝ ክፍሉ ላይ የቶማስ ፓርቴን አለመኖር በዙቢሜንዲ የተኩት መድፈኞቹ የማጥቃት ክፍሉ ላይ አሁን አጥቂ ያለው አርሰናል ከዚህ በኋላ ሀሰተኛ 9 ቁጥር የሚባል ኳሱን ይዞ የሚያቆይ ወይም ደግሞ ከተጫዋቾች ጋር መጣመር የሚችል ሳይሆን ትክክለኛ አጥቂ ያለው፣ ይህ እግር ኳስ የሚፈልገው ነገር ነው። በአንድ ወቅት በጣም በሚገርም ሁኔታ ሰር አሌክስ ፈርጉሰን በጣም የአጥቂ ፍላጎት ከነበሯቸው አሰልጣኞች ውስጥ አንዱ ናቸው እና ስለ አጥቂ ሁሌም የአጥቂ ፍላጎታቸው የማይረካ አሰልጣኝ ነበሩ። ማይክል አርቴታ በመጨረሻ ከኦባሚያንግ መልቀቅ በኋላ ትክክለኛውን አጥቂ አግኝቷል። አርሰናሎችን ቪክተር ዮኬሬስ ወደ ፕሪሚየር ሊግ ዋንጫ ወይስ ወደ ቻምፒዮንስ ሊግ ዋንጫ በሚቀጥለው ውድድር ዓመት ወደ የት ያደረሳቸው ይሆን የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ በዛሬው ጨዋታ ላይ ማን ነበር የእናንተ የጨዋታው ኮከብ የምጠብቅ ነው የሚሆነው። በእኔ እይታ ግን በጣም ያስደመመኝ ቪክቶር ዮኬሬስ ጎሉን ቢያስቆጠርና ወደ አርሰናል rhythm ቢገባም የዙቢሜንዲ መምጣት ግን አርሰናልን የአጨዋወት ቅርጽ ከባድ የሆነ ለውጥ አምጧል። ባለፉት ዓመታቶች፣ በተለይ ባለፉት 2 ዓመታት አርሰናል እና የማይክል አርቴታ እና አርሰናል ደጋፊዎች የሚጨቃጨቁበት ለምንድን ነው እኛ ኳሱን መቆጣጠር ላይ ብቻ የምናተኩረው የሚል ጥያቄ ነበራቸው። በዙቢሜንዲ አሁን እየተመለሰ ያለ ጥያቄ ይመስላል። በጣም ቀጥተኛ የሆነ የአርሰናል የማጥቃት መስመር እያሳየን ይገኛል። ኳሱን ወደፊት ቶሎ ቶሎ ነው pass የሚያደርገው። አርሰናል ረጃጅም ኳሶችን ሲቀባበሉ ይታይ ነበር። ተጫዋች በጣም ጥሩ ክህሎት እንዳለው በጣም የሚገርም ብቃትና የሚገርም ጥምረትን አሳይተውናል። አርሰናሎች እንግዲህ በጨዋታው 3-0 ነው ያሸነፉት። የመጀመሪያውን ጎል በጥሩ performance ከዙብሜንዲ የተሻማለትን ኳስ ቪክቶር ዮኬሬስ አስቆጥሯል። ከዛ ሁለተኛውን ጎል ቡካዮ ሳካ ከማርቲኔሊ assist ያደረገለትን፣ ሶስተኛውን ካይ ሃቨርትዝ በሙሉ physical ና በሙሉ ብቃቱ ተመልሷል ማለት የሚቻል ነው። አርሰናል አሁን ሁለት ምርጥ አጥቂዎች ይኖሩታል። ማንም የእንግሊዝ ፕሪሚየር ሊግ ቡድን በእያንዳንዱ ቦታ ላይ ጠንካራ የሆኑ ዝግጁ የሆኑ ሁለት ተጫዋቾችን ነው የሚፈልገው። ስለዚህ አርሰናሎች በማጥቃቱ መስመር አሁን ሁለት አጥቂዎች አሏቸው ማለት የሚቻለው ጥሩ performance የሚያሳዩ ይሆናል። ሁለቱም የተለያየ አይነት ግብአትን ለአርሰናል የሚሰጡ ይሆናል። አርሰናሎች በጨዋታው መጠናቀቅ በኋላ የፔናልቲ ምቱንም አሸንፈዋል 6-5። በጣም ጥሩ performance የታየበት ነበር። በአጠቃላይ ጨዋታው ሙሉ ነበር። ኤርኔስቶ ቫልቬርዴ እንግዲህ የቀድሞ የባርሴሎና አሰልጣኝ በጣም አርሰናል ቡድኑን አድንቀዋል። ምርጥ ቡድን እንደሆነ መስክረውለታል። እንግዲህ ይህንን ሁኔታ ካጠናቀቀ በኋላ አርሰናል በሚቀጥለው ሳምንት እሁድ ወደ ኦልድ ትራፎርድ ያቀናል። አርሰናል ከማንቸስተር ዩናይትድ የኢትዮጵያው ደርቢ ማለት የምንችል ነው። ብዙዎቹ በኢትዮጵያ ሁለቱ ትልልቅ ደጋፊ ያላቸው ቡድኖች ናቸው። ጠንካራ ፉክክርን የሚያደርጉበት ጨዋታ ይሆናል። ቪክቶር ዮኬሬስ 63.5 ሚሊዮን ዩሮ አወጣው። መድፈኞቹ ከስፖርቲንግ ሊዝበን ያስፈረሙት ይህ ተጫዋች 54.8 ሚሊዮን ፓውንድ ነው ያወጡበት። ይህ ተጫዋች ምርጥ ብቃቱን እያሳየ ይገኛል። የ27 ዓመቱ አጥቂ በሮቡ ጨዋታ ላይ ከቡድኑ ጋር ሚኬል አርቴታ ብዙ training ኦች እንዳልሰራና መዋሃድ እንደሚቀረው ተናግሮ ነበር። በዚህኛው ጨዋታ ግን ጠበቀው የኡናይ ሲሞንስ የስፔኑ የዋናው ብሔራዊ ቡድኑ ግብ ጠባቂ ላይ ለማስቆጠር 21 ደቂቃዎችን ብቻ ነው ከዙቢሜንዲ የተሻገረለት እንኳ በሚገባ ትክክለኛ አጥቂ መሆኑን በሚያመለክት መልኩ አስቆጥሯል። በጣም የተለየ performance ነው ማሳየት የቻለው። ዲክላን ራይስ የደስታ አገላለጹን እንዲያሳይ ምክሮችን ሲያሳዩ ይታይ ነበር። እሱም ለኤምሬትስ ደጋፊዎች የማስኩን የደስታውን አገላለጽ አሳይተዋል። አርሰናሎች ይህንን ብቃታቸውን ቀጥለው በሁለተኛው አጋማሽም ጥሩ አጋጣሚ አግኝቶ ነበር።
ኖኒ ማዱዌኬ ያሻገርለትን ኳስ ነገር ግን pole ኡ መለሰበት። ጥሩ የሚባል ነው። እንግዲህ በአጠቃላይ አርሰናል ከቪክቶር ዮኬሬስ በአጥቂ መጫወት አርሰናል ምን ያክል እንደሚያስፈልገው፣ ለማርቲኔሊና ለቡካዮ ሳካ space ኦችን ወይም ደግሞ በጨዋታ ውስጥ ክፍተቶችን ለመፍጠር የሞከረበት መንገድ በጣም የተለየ ነበር። ከዛ ውጭ ለተከላካዮች እረፍትን አይሰጥም። ሁሌም ይሮጣል። ሁሌም እንደ አጥቂ መስመር ተጫዋችነቱ ቦታዎችን፣ የአየር ላይ ትግሎችን የሚያደርግ ነው የሚሆኑት። ሁለት ተከላካዮች የመሀል ተከላካዮችን በሚገባ መበወዝና ማስቸገር የሚችል ተጫዋች እንደሆነ ብቃቱን አሳይቷል። በዚህ የሚቀጥል ከሆነ በእንግሊዝ ፕሪሚየር ሊግ ላይ ዘንድሮ አርሰናል በአጥቂው ስንት ጎሎችን ይጠብቃል? በእኔ እይታ በእንግሊዝ ፕሪሚየር ሊግ ከ20 ጎሎች በላይ ይጠብቃለሁ። በሁሉም ውድድር ደግሞ ከ30 በላይ ጎሎችን ያስቆጥራል ብዬ የማስበው ተጫዋች ነው። በቀጥታ ወደ ዙቢሜንዲ፣ ዲክላን ራይስ እና ማርቲን ኦዴጋርድ ለ60ና 70 ደቂቃዎች ላይ ወዳየነው ጥምረት እና የሶስቱ ተጫዋቾች ጥምረት በጣም የሚገርም ሆኖ ነው ያገኘሁት። በተለይ ካለፈው ዓመታት አንጻር በተለይ አርሰናል በአንድ በ6 ቁጥር ሚና ባለው ተጫዋች ብቻ ነበር የሚጫወተው አይደለ? ያንን ቶማስ ፓርቲ ይሸፍናል። በመጣበት ዓመት ዲክላን ራይስ 6 ቁጥር ሆኖ ከሃቨርትዝ ጋር የፈጠሩት ጥምረት ውጤታማ አልሆነም። ከዛ በኋላ ጆርጂኒዮ ከራይስ ጋር፣ ከዛ ቶማስ ፓርቴ ከራይስ ጋር፣ ያለፈው ዓመት ደግሞ ሙሉ በሙሉ ቶማስ ፓርቴ ከራይስ ጋር ነው። ራይስ ወደ 8 ቁጥር ሚና ጠጋ ብሎ ነበር የሚጫወተው አርሰናል። አሁን ግን በሚገርም ሁኔታ ዙቢሜንዲና ራይስ 6ና 8ቱን እየተቀያየሩ ነበር የሚጫወቱት። ኦዴጋርድ ወደ ቀኝ በኩል አዘንብሎ ቢጫወትም በጣም ወደፊት ጠጋ ብሎ ሲጫወት ዙቢሜንዲ ይታያል። እድሎችን የሚፈጥርበት መንገድ፣ ፕረስ የሚያደርግበት መንገድ፣ ቀጥተኛ ጨዋወቱ አርሰናልን ቶሎ ቶሎ ኳስ እንዲመሰርትና በፍጥነት እንዲሄድ አድርጎታል። ከዛ ውጭ ባልተለመደ መልኩ አርሰናሎች ሁለቱን የመሀል ተከላካዮቹን ገብርኤልና ሳሊባን በጣም ወደ ውጭ ገፍተው የመስመር ተከላካዮችን አስመስለው ዙቢሜንዲና ዲክላን ራይስ ደግሞ የመሀል ተከላካይ ሆኖ ሲጫወቱ ይታያል። ይህ ምን ያክል አርሰናል ከኋላ ሲመሰረት እንዳይቸገር ሚኬል አርቴታ ያመጣው ነው። ከዛ ውጭ ረጃጅም ኳሶችን መጫወት አርሰናል በጣም ባልተለመደ መልኩ ቀጥተኛ ቡድን ሆኖ ይታያል። በቅድመ ውድድር ጨዋታዎች ይታይ ነበር፣ ነገር ግን በተሻለ መልኩ በዚህ ጨዋታ ታይቷል። የዲክላን ራይስ ረጃጅም ኳሶች ለቡካዮ ሳካ የሚላኩ ይታዩ ነበር በጨዋታው። ከዛ ውጭ የካላፊዮሪ ቋሚ ሆኖ መጀመር በጨዋታ ሂደት ውስጥ ስታዩት ማርቲኔሊ ብዙን ጊዜ የሚቸገረው ከማን ጋር ሲጫወት ነው ካላችሁ ከሊዊስ ስካሊ ጋር ሲሆን ነው። ምክንያቱም ሊዊስ ስካሊ inverted fullback ሆኖ ስለሚመጣ ከእሱ ጋር overlap የሚያደርግለት ተጫዋች ይፈልጋል። ነገር ግን ከካላፊዮሪ ጋር ሲጫወት ካላፊዮሪ በጣም overlap ስለሚያደርግለት space ኦችን ሲያገኝ ይታይ ነበር። በተለይ በመጀመሪያው አጋማሽ አርሰናል በመልሶ ማጥቃት በጣም ሲጫወት ይታያል። አሁንም ማሻሻል የሚጠበቅበት ነገሮች የሉም እያልኩ ሳይሆን ከባለፈው ጨዋታ በጣም በተሻለ መልኩ አይቼዋለሁ። ጥሩ ብቃትም ሆኖ የሚታይ ነው። በቅድመ ውድድር ጨዋታዎች ላይ ያየነው ኢታን ንዋነሪ መርሳት የለባችሁም። ኦዴጋርደን በአንዳንድ ጨዋታዎች ላይ የሚያሳርፈው ይሆናል። አርሰናል ከባለፉት ዓመታቶች በተለይ አርሰናል የሚቸገርባቸው ጨዋታዎች እንደ ፉልሃም፣ ዌስትሃም አይነት ቡድኖች ላይ እንደነበር ይታወቃል። በ top six ክለቦች ከተሸነፈ 2ና 3 ዓመታት አልፎታል አርሰናል። ስለዚህ ይህ እድልን በሚገባ ማሻሻል የሚያስችላቸው performance ን ቀጥተኛ ጨዋታቸው የሚያገኙ ይሆናል። ማርቲኔሊ እዚህ ጋር መደነቅ ይጠበቅበታል። ቡካዮ ሳካ እንግዲህ በጣም አስገራሚ ተጫዋች እንደሆነ እንደቀጠለ ነው። ስለዚህ በተለይ በሀቨርትዝ እና እንዲሁም ደግሞ በዮኮሬስ መካከል በጣም የተሻለ የሆነ space reading ኦች ስላሉ በሚገባ መጠቀም የሚችሉት ነው የሚሆኑት። እዚህ ስብስብ ውስጥ ሁለት አይነት የተለያዩ አጥቂ መስመር ተጫዋቾች አሉ። አንደኛው የሀቨርትዝ አጨዋወት ነው። የሀቨርትዝ አጨዋወት በአየር ላይ እንዲሁም link up play በማድረግ space ኦችን በመፈለግ ሳይሆን በአየር ላይ ኳሶችን ለማውረድ ሲሞክር ይታያል። በቀጥተኛ ጨዋታ በዚህ በኩል አርሰናል የሚጠቀም ይሆናል። ቡካዮ ሳካ ያቃበለውን ኳስ እንዴት አድርጎ እንደጨረሰው አይታችኋል አይደለ? ከመሀል ሄደው አካል የሰውነት ብቃቱ ተመልሷል። ይሄ ትንሽ ጂም እንደሰራ ይታያል። ግዝፈቱ ጨምሯል። ስለዚህ ማንም አይገፋውም። በሚገባ ሄዶ አጨራረሱ በጣም አስገራሚ ነው። ይህ አጨራረስ ራሱ የመጣው በምንድን ነው ካላችሁኝ የዮኮሬስ መምጣት ነው። ሃቨርትዝንም ጠንካራ ያደረገው። አርሰናል ብዙ ጨዋታዎች አሉና ሁለቱም ተጫዋቾች ደግሞ በአንድ ላይ መሰለፍ ይችላሉ ኦዴጋርድ በሌለባቸው ጨዋታዎች። ስለዚህ አርሰናል የተለየ ብቃት ነው የሚያሳይ ነው። አርሰናል ባለፉት ዓመታቶች የቀጥተኛ ጨዋታን ሲጠቀም የሚጠቀማቸውን ተጫዋቾች አሁን ለየት ባለ አንደኛ ዲክላን ራይስ ወደኋላ ተመልሶ በረጃጅም ኳሶቹ ዲክላን ራይስ በጣም ጥሩ ክህሎት ያለው ተጫዋች ነው። ስለዚህ ያንን መጠቀም ሞክረዋል። ገብርኤል ከአመት ዓመት በጣም እየተሻሻለ ከመጡ ተጫዋቾች ውስጥ አንዱ ነው። ጉዳት አገግሞ ተመልሷል። እንግዲህ ለኦልትራፎርዱ ጨዋታ የሚደርስ ይሆናል። ቲምበርን በዚህ ጨዋታ ተመልሷል። ዴቪድ ራያም በረጃጅም ኳሶች የሚታወቅ ስለሆነ አርሰናል የዛሬ 2 ዓመት የነበረው በጣም አስደማሚው በተለይ አርሰናል በዣካና በቶማስ ፓርቲ የሚመራው አርሰናል መልሶ ማጥቃት ቀጥተኛ ጨዋታው በጣም የሚታወቅ ነበርና ወደዛ የሚመልስ performance እና ያሳዩት። እንግዲህ አርሰናል እንግዲህ ስለ ዝውውሮቹ ያለውን አስተያየት ሚኬል አርቴታ ሰጥቶ አጠናቋል። ሚኬል አርቴታ ምን ምን ሀሳቦችን ተናገረ ብዬ ለማየት ስሞክር ሁለትና ሶስት ሀሳቦችን አንስቶ አይቻለሁ። አንደኛው ስለ ዮኬሬስ ነው። ምንም ትክክለኛ አጥቂ ነው፣ በትክክለኛ እድሜው የሚገኝ ነው፣ ለእኛ space ኦችን መፍጠር የሚችል አጥቂ ነው። ከዛ ውጭ ከዚህ የበለጠ ብዙ ነገር ከዚህ ተጫዋች እንጠብቃለን፣ ጥሩ performance ኡን ያሳየናል ብሎ አስተያየት ሰጥቷል። ስለ ዝውውር ግን ጥሩ ሀሳብን አንስቷል ሚኬል አርቴታ። የሚለቁ ተጫዋቾች አሉ። ስለዚህ የሚለቁ ተጫዋቾችን ተከትለን ደግሞ አዳዲስ ተጫዋቾችን እናመጣለን ብሎ አስተያየት ሰጥቷል። ፋቢዮ ቪዬራ፣ ኔልሰን፣ ጃኮብ ኪቪየር፣ ትሮሳርድ እነዚህ የሚጠበቁ ነው። ትሮሳርድ በጉዳት በዚህ ዛሬው ጨዋታ ላይ ስብስብ ውስጥ አልነበረም። ማክስ ዳውንማን በረፍት አልነበረም እዚህ ስብስብ ውስጥ። ስለዚህ ይህንን ስብስብ በላቀ ደረጃ ማሻሻል ከአርሰናል ይጠበቃል። አርሰናሎች ያንን ደግሞ በሚገባ እንደሚያከናውኑት የሚጠበቅ ነው የሚሆነው። በተለይ የግራ መስመሩ በኩል አርሰናል በማርቲኔሊና በማድዌኬ ሲጫወት በጣም የተለያየ አይነት ግብአት ያላቸው ተጫዋቾችን አይቻለሁ። ለአርሰናል በጣም የሚያስፈልገው ነው። ስለዚህ የተከላካይ መስመሩን በሁለት የተለያዩ አይነት ተጫዋቾች መፈተን የሚያስፈልግ ነው። ማዱዌኬ በሳካ ቦታ መሰለፍ የሚችል ነው። የተሻለ ደግሞ የቀኝ መስመር ተጫዋች የሚያመጡ ከሆነ፣ በተለይ የሮድሪጎ ዝውውር በውሰት ቢሆን እንኳን ማሳካት የሚችሉ ከሆነ፣ የሮድሪጎ፣ ዮኬሬስ እና ቡካዮ ሳካ ከሆኑ በእንግሊዝ ፕሪሚየር ሊግ አስፈሪውን የአጥቂ መስመር በአርሰናል በኩል የምናይ ይመስለኛል። በአጠቃላይ የቅድመ ውድድር ጨዋታዎች በአርሰናል በኩል ተጠናቀዋል። አንድሬ በርታ በሜዳው ላይ የኤምሬትስ ዋንጫ ሲያሸንፉ እየታየ ነበር። Sporting director በአርሰናል ቤት ትልልቅ ለውጦችን አምጧል። ስለዚህ አንዱ እንግዲህ የመጨረሻ ፍጻሜውን የዝውውር መስኮቱ ላይ ማሳመር ነው። ያንን ያደርጋሉ ተብሎ የሚጠበቅ ነው የሚሆነው። አዴሞላ ሉክማን፣ አሁን እንግዲህ ሶስት ተጫዋቾች እንግዲህ በቀጣይ ሊመጡ ይችላሉ የሚባሉት አዴሞላ ሉክማን፣ ሮድሪጎ እና ኤዜ ናቸው። ከነዚህ ማን ይመጣል? እንግዲህ በዝውውሩ መጨረሻ ወቅት የምናየው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።